ሰላም፣ እንዴት ናችሁ ተመልካቾቻችን? በዛሬው ቪዲዮ እንግዲህ እናንተን ፈካ ፈታ የሚያደርጉ የቪዲዮ ስብስቦችን ይዘን መጥተናል። እስከ መጨረሻው ድረስ አብራችሁን ቆዩ፣ የትም እንዳትሄዱ። ከእናንተ የሚጠበቀው subscribe፣ like እና share ማድረግ ብቻ ነው። ተመልካቾቻችን የምስራች ይዘን መጥተናል። ምስር ብዬ አትሉኝም? ተመልካቾቻችን በቅርብ ቀን እንግዲህ ተዝናንተው የሚሸለሙበት ፕሮግራም አዘጋጅተናል። በሳምንት 2 ቀን እንግዲህ ወደፊት እናሳውቃችኋለን። ወደ ዕለቱ ቪዲዮአችን እንቀጥል።
አንተ ትናንትና ምን ብለህ ነው የሰደብከኝ? ኧረ እኔ ትናንትና ሲጀመር ትምህርት ቤት አልመጣሁም። ሰምቼልሃለሁ። እንዴ አላቅልህም። ዋ ምንድን ነው እውነት ነግሬሃለሁ። አፍላፊ አታብዛ ደግሞ። ምን አንተ በሆድ እየሰደብከኝ ነው እንዴ? በሆድ እየሰደብከኝ ነው። ኧረ አልሰደብኩም። ትችለኛለህ? እኔ አልደባደብም። ኧረ ምንድን ነው ያልከኝ? በሆድ ካሁን እንዴ? እኔ በሆድ ስለ መክሰስ እያሰብኩኝ ነበር። እኔ አላቅልህም። ሰድበኛል። አሁን ምን አደረኩኝ እንዴ?
ተመልካቾቻችን ያው ብዙ ኢትዮጵያ ህጻኖች ብቻ በዚህ መንገድ ነው ያለፍነው። ወደ ቀጣይ ቪዲዮ እስኪ እንለፍ።
ዘናጭ ማለት ምን ማለት ነው?
ዘናጭ ማለት በእኔ አገላለጽ ምንም የማያስብ በቃ አላማውን የሳተ ሰው ነው። በቃ ዘናጭ ማለት አላማ ቢስ።
ዘናጭ ማለት ያው ዞሮ ዞሮ ወሌለው ሀሳብ የሌለው በቃ አለ አይደል እንደ ዱርዬ መሳይ ስለ ሀገር ስለ ራሱ ስለማያውቅ ያ ነው የሚመስለኝ ዘናጭ ማለት።
ዘናጭ ማለት እኔ እንደሚመስለኝ ለሰው የማይጨነቅ።
ዘናጭ ማለት እኔ እንደኔ ፈዳላ ነው ይመስለኝ።
ዘናጭ የሁሉ የሆነ አሁን በሻይ ቤት ሆኖ የሚጀልጥ ማለት ነው።
ዘናጭ ማለት በእኔ እይታ ያው ራሱን የቻለ ያው ረዳት ለእናት ለአባት የሚረዳና ያው የተሻለ አእምሮ ያለው ወይም ደግሞ አመለካከት ያለው።
ፈዳላ ቀጣፊ ምናምን ነው ዘናጭ ማለት። ዝም ያላረገውን ዝም በቃ ያላረገው ማካበድ ማለት መሰለኝ።
ገበሬ የሆነ ወደ ከተማ የመለወጥ ያን ጅንሱን ለብሶ።
አንድን ቃል በተለያየ ቦታ የተለያየ ትርጉም እንደምንሰጠው ነው የሚያሳየው። ክፍለ ሀገር ላይ ያለው ትርጉም ነው የሚያሳየው። እስኪ ወደ ቀጣይ ቪዲዮ ነው። ይሄ እብደት ነው። እስኪ ወደ ቀጣይ ቪዲዮ እንለፍ።
እንኳን ማርያም ማረችሽ። ወይኔ ጓደኛዬ አለሁልሽ። ደህና ነሽ? ደግሞ ወፈርሽ። በሰላም ነው? ምንድን ነው ያከልሽው? አሁን ነው ልጁን ያስተኛሁት። ድምፅ ይቀሰቅሰዋልና ትንሽ ብቻ ድምፅሽን ቀንሺው። ትንሽ ለምን እንደዚህ ታስለምዱታላችሁ ታዲያ? ጥሩ እኮ አይደለም። ይቅርታ በጣም። እናትሽ እንዴት ናት ታዲያ? ተሻላት? እንዴት ነሽ? በእናትሽ እባክሽ ይሻላታል። ባለፈው
ወሬ አይደለም አንሾካሾክ ነው።
ትንሽ ድምፅሽን ቀንሺው። ትንሽ ላይ እያወራሁኝ እኮ አይደለም፣ እየተንሾካሾኩ እኮ ነው። እንዴት ላውራ ታዲያ? እንዴ ምንም የምታወሪው እኮ አይሰማኝም። ምን እያልሽ ነው? አሁን እኔ በደንብ እኮ ነው የሚሰማኝ ለእኔ። እሺ በቃ ሌላ ቀን ብመጣ ይሻለኛል። ሌላ ቀን ልምጣ። ኧረ እማዬ ትንሽ ተጫውተሽ ትሄጃለሽ። ቆይ በእናትሽ።
ብቻ መጀመሪያ ላይ የምናገኛቸው ነገሮች ከባድ ነው፣ አያያዝም አንችልበትም። እስኪ ወደ ቀጣይ ቪዲዮ እንለፍ።
አልፈራም የቀበሌን ዛቻ ቀላለው መንገደኛም ብቻ ብፈረድ 2 ዓመት ብቻ። አልፈራም የቀበሌን ዛቻ ቀላለው መንገደኛም ብቻ ብፈረድ 2 ዓመት ብቻ። እስር ቤት ያስመለጠኝ ፖሊስ እጋብዘዋለሁ ኮኪስ። አንገቴን ቁርጥርጥ ምንም ሳይቀር ከፈትኩት የጣቢያን በር። ጠዋት ማታ በክብር ያስመለጠ ጌታ።
እንደዚህ ያሉ መጠጥ ቤቶችና ጠጅ ቤቶች ላይ ያሉ ጨዋታዎች እኔ ደስ ይሉኛል በነገራችን ላይ። እስኪ ወደ ቀጣይ ቪዲዮ እንለፍ።
በ80ዎቹ የነበሩ ተማሪዎች።
ደህና አደራችሁ ተማሪዎች። ደህና እግዚአብሔር ይመስገን መምህር። ቁጭ በሉ ተማሪዎች። እሺ መምህር።
በ90ዎቹ የነበሩ ተማሪዎች።
ደህና አደራችሁ ተማሪዎች። ደህና እግዚአብሔር ይመስገን መምህር።
በ2000 ያሉ ተማሪዎች።
ደህና አደራችሁ ተማሪዎች። ማናደር መስሎ ነበር። ውረድና በስነ ስርዓት ተቀመጥ እስኪ። ጀመረ እንግዲህ። ስልኩን አታስገባም ወይስ ዳይሬክተሩ ልጥራው? ቆይ ሂድ እባክህ ጥራው፣ መፈራ ይመስላል።
በስመ አብ፣ ለውጣችን ለውጥ አይደለም፣ በጣም ተለውጠናል። እስኪ ወደ ቀጣይ ቪዲዮ እንለፍ።
ኧረ guys፣ ዛሬ እኮ የሚስቴ ልደት ነው። Surprise ላረጋት አስቤያለሁ አባቴ።
በምን surprise ታደርጋት አሰብሽ?
እኔማ አውቄ cheat አድርገሽብኛል ብዬ ላስደንግጣትና surprise እናረጋታለን። አይሻልም?
አይ አሪፍ ነው። የሚዘጋጀው ነገር ሁሉ ለእኛ ተይው፣ እሺ? እኛ እንጨርሰዋለን።
አንቺ ግን እንዴት እኔ ላይ cheat ታደርጊያለሽ? እኔ ለአንቺ ታማኝ አይደለሁ? እንዴት እኔ ላይ cheat ታደርጊያለሽ?
እንዴ ኪቢ፣ ምንድን ነው የምታወራው?
እባክሽ ደርሼበታለሁ።
ምን?
ምን? ወይ ጉዴ!
Surprise አደርጋለሁ ብሎ እሱ ራሱ surprise ሆኗል። እስኪ ወደ ቀጣይ ቪዲዮ እንለፍ።
እሱ ላይ በላ
እሱ ላይ በላ
አረቄ አልቀምስኔ
አረቄ አልቀምስኔ
ይዘን አለቅን ይህ አህያና እኔ።
ስድብ ትጠላለህ። እስኪ ወደ ቀጣይ ቪዲዮ።
ቆይ እሺ ምን የሚሉት ነው? ያንን የሚያህል ድግስ ደግሶ ወንበር የለኝም ማለት ነው።
ወንበር ለማግኘትም ተመኝተልኝ ነበረ።
ለነገሩ ምን ወንበር አለ? ወንበሩን ሁሉ ተቆጣጥራችሁታል።
ዝም ብለህ እኮ ነው ዞር ዞር ብትል በርጩማ ምን አታጣው ነበር። አንተ ነህ ጉድ ያደረግ።
እኔ ደግሞ ምን አደረኩኝ?
ቢያንስ ትፊውን ይዘን እንውጣ ስልም ባልክ ጭራሽ ለምን አሁን እኛ ኮንዶሚኒየም ከነሙሉ ክብሩ ከሚያደርጉት እኩል ለማን እንባላለን?
ያማችኋል እናንተ ብንታሰርስ? ቆይ
ለእሱ እንኳን ምንም ጥርጥር እንዳይሆን። እንዴት በምህረት እንፈታለን።
እነዚህ ልጆች ግን ልስማው። ወደ ቀጣይ ቪዲዮ እስኪ እንሂድ።
ጠቅላይ ሚኒስትር ጽሕፈት ቤት በ49 ቢሊዮን ብር አዲስ ብሔራዊ ቤተ መንግስት ለመገንባት በሂደት ላይ መሆኑን ሪፖርተር ጋዜጣ አስነብቧል። ይህም 130 ቢሊዮን ብር በላይ ከሚፈጀው ከህዳሴው ግድብ ቀጥሎ ሁለተኛው ትልቁ ሀገራዊ ፕሮጀክት ይሆናል ተብሏል። በእርግጥ ውስጡ ሌላ ግድብ አለ እንዴ? ይህ እኮ ለእኛ ትዊተርን እንደ መግዛት። ብሩ ግን ከየት ሊመጣ ነው? 8100 ላይ A ብላችሁ ላኩ ብቻ እንዳትሉን እንጂ የከተማዋ መዋብ የእኛም መዋብ ነው።
እነዚህ ልጆች ቀን ከሌት በጣም ነው የምወደው ፕሮግራማቸው። ወደ ቀጣይ ፕሮግራም እስኪ እንሂድ። ወይኔ ጉዴ! በስመ አብ፣ ዱቄት በዱቄት ነው ያደረጋት። እስኪ ወደ ቀጣይ ቪዲዮ እንለፍ ተመልካቾቻችን።
No, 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 no.
ምን? እስኪ ወደ ቀጣይ ቪዲዮ እንለፍ።
አልከሰው መዳኛ ጠበቃ የለኝ፣ ከፍቅራችን በቀር የለም የሚዳኝ። እማኝ ከሌለበት ጭር ካለው ሰፈር ልቤ ኮበለለ ከእሱ ጋር በመብረር።
በስመ አብ ድምፅ።
እማኝ ከሌለበት ጭር ካለው ሰፈር ልቤ ኮበለለ ከእሱ ጋር በመብረር። ቄጠማዬ ሰመመኔ በላንጋኖ አድርገህ ግባ ሻሸመኔ፣ ጽጌረዳ የአይኔ አበባ ባዳማ አድርገህ ፊንፊኔ ግባ። ቄጠማዬ ሰመመኔ በላንጋኖ አድርገህ ግባ ሻሸመኔ፣ ጽጌረዳ የአይኔ አበባ።
ጂጂ ፍቅር ይዟታል መሰለኝ። እስኪ ወደ ቀጣይ ቪዲዮ እንለፍ። ኧረ ሴቶች! ኧረ ሴቶች ወዴት እየሄድን ነው? እውነቴን ነው፣ ወዴት እየሄድን እንደሆነ ያልገባኝም። እንግዲህ እስቲ ወደ ቀጣይ ቪዲዮ እንለፍ።
የኔ ፍቅር፣ የማስበው ነገር ግን አያርገውና ብማግጥብህ ምን ታደርጋለህ?
ወይ ወይ። ብትማግጭብኝ? ሸምሱን ሱቅ አወቅሽው?
ከእሱ አጠገብ ቢላ የሚሞረድበትን ቤት ታውቂያለሽ? በእሳት የሚቀጠቅጡት። ከዛ አንድ ፌሮ እገዛለሁ፣ አስቀጠቅጠውና ስል አስደርገዋለሁ፣ አስሞርደዋለሁ። ከዛ አምጥቼ ዘለዝልሻለሁ።
ምን አይነት ጥሩ ሰው ነው። እኔ ደግሞ መገደል ይመስለኝ ወራልኩ እገልሻለሁ ልትለኝ ይመስለኝ። ሀሳቢ እኮ ነን።
እምነ በረድ እኮ ነሽ።
ወድጃለሁ ቀላቸው። እስኪ ወደ ቀጣይ ቪዲዮ እንለፍ።
የት አባቱ ገባ ይሄ ሰላቢ? ወደ ላይ መቼም አይወጣም። ወደ ላይ አይወጣም። ወደ ታች ወደ ሰፈር ነው የሚገባ።
ይኸውልህ ስማ፣ አንተ በዚህ ሂድ፣ አንተ ደግሞ በዚህ አድርገህ ሂድ።
እሺ።
ፈጠን።
ይዤዋለሁ፣ ይዤዋለሁ፣ ይዤዋለሁ። ነው እዚህ ጋር ነው። ይዤዋለሁ፣ ይዤዋለሁ፣ ይዤዋለሁ። እዚህ ጋር ነው። ይዤዋለሁ፣ ይዤዋለሁ። ነው እዚህ ጋር ነው። ይዤዋለሁ፣ ይዤዋለሁ። የት አለ? ይዤዋለሁ፣ ይዤዋለሁ። ኧረ ምንም ነገር የለም። አሁን ነው የምትመጡ እኮ ነው። በዚህ ሄደ። በዚህ ምን አይነት ትንፈራፈራለህ እንዴ? በለጠ ያዘነና ምን እንደው
በሰላም አውለኝ እስቲ የቅዱስ ሚካኤል እናቴ እመቤቴ፣ እንዲያው አደራሽ እመቤቴ፣ እንዲያው አደራሽ፣ እንዲያው ያግፍ የሚባለውን ሰውዬ አይኑን ወደ ቤቴ እንዳይዞ።
ተመልካቾቻችን በጣም ደስ የሚል የገጠር ለዛ ያለው ጨዋታ ነው። ተመችቶኛል። እናንተም ከተመቻችሁ comment ላይ ሀሳብ አስተያየታችሁን ግለጹልኝ። ውድ ተመልካቾቻችን የዛሬ ቪዲዮ ይህን ይመስላል። ፈታ ፈካ እንዳላችሁ እንደሳቃችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ከዛ በፊት ግን ተመልካቾቻችን subscribe ያላደረገ፣ ቤተሰብ ያልሆነ፣ ያልተቀላቀለኝ ካለ subscribe የሚለውን button በመጫን ተቀላቀሉ፣ ቤተሰብ ሁኑ እንላለን። Like እና share ማድረግ አትርሱ። መልካም ጊዜ።